ቆሮንቶስ ምዕራፍ 12 ከቁጥር 1 እስከ 6 ያለውን ነው። ሐዋርያው ጳውሎስ ይህንን ክፍል ሲጀምርላቸው እንደ ሌሎች መጽሐፍ አይደለም የጀመረላቸው። ብዙውን የነበሩበትን ሁኔታ ሲናገር ቆይቶ ቆይቶ ልክ እዚህ ጋር ሲመጣ ስለ መንፈሳዊ ነገር ወንድሞች ሆይ ታውቁ ዘንድ እወዳለሁ ይላቸዋል። እንዲያውቁት የወደደው ነገር አለ። ስለምን? ስለ መንፈሳዊ ነገር። ስለዚህ ባለፉት ምዕራፎች በእግዚአብሔር ቤት ሊኖሩ የሚገባቸውን ስርዓት ምን ምን እንደሆነ ሊያደርጉ የሚገባቸውን ነገር ሲናገራቸው ቆየና ልክ እዚህ ክፍል ላይ ሲመጣ ወንድሞች አሁን ደግሞ ስለ መንፈሳዊ ስጦታዎች ይህንን እንድታውቁ ፈልጋለሁ። ስለ መንፈሳዊ ስጦታዎች በእግዚአብሔር ቤት ሊገለጡ የሚገባቸው ከመንፈስ ቅዱስ የሚሰጡ ስጦታዎች፣ ከሰው የማይሰጥ፣ ሰው የማያደርገው፣ ነገር ግን ከመንፈስ ቅዱስ ብቻ የሚሰጥ ደግሞ በመንፈስ ብቻ የሚደረግ ስጦታ እንድታውቁ እወዳለሁ ይላቸዋል። ይህንን ስለ ጸጋ ስጦታዎች ስናስብ ያልተረዳናቸው ነገሮች ብዙ ነገሮች አሉ። በእግዚአብሔር ቤት ስርዓት ውስጥ እየተመላለስን የመንፈስ ስጦታዎችን በአግባብ የማንጠቀም፣ የማይገባን፣ ልክ እንደዛ ነው የቆሮንቶስ ቤተክርስቲያን የሆነችው። የጸጋ ስጦታው እኮ ጎሏት አይደለም፣ ግን አላት። ሐዋርያ ጳውሎስ እንዲህ ይላቸዋል፣ አሁን ግን እንድታውቁ ትፈልጋለሁ። ከዛ የሚነግራቸው ነገር አለ። ሐዋርያው ስለ ቀድሞ ኑሯቸው እንዲህ ብሎ ይነግራቸዋል። ቀድሞ ስትኖሩ የነበራችሁት አሕዛብ ሳላችሁ ይህን ወንጌል ገና ሳይደርስላችሁ ወደ እናንተ ሳይመጣ የምትኖሩት ኑሮ እንዲህ ነው ብሎ በቆሮንቶስ ቤተክርስቲያን ቤተክርስቲያን ተብላ እስክትቋቋም ድረስ ሕይወታቸውን ያስታውሳቸዋል። ይህን በእግዚአብሔር ቤት እየተመላለሳችሁ ደግሞ የመንፈስ ስጦታ እንድታውቁ እወዳለሁ። ይህ በቀድሞ ማንነታችሁ አያውቁትም። ይህን መንፈሳዊ ነገር የቀድሞ ሕይወታቸው ውስጥ አያውቁትም። ቀድሞ የምትኖሩት ኑሮ አልነበረም ይሄ ኑሮ። ይህንን ኑሮ በፊት ስላልኖራችሁት አሁን ስለ መንፈሳዊ ኑሮ እንድታውቁ እፈልጋለሁ። ስለዚህ የቀድሞ ሕይወታችሁን እንዲህ ነው ብሎ ያስታውሳችኋል ሐዋርያው። ወዲያና ወዲህ እያላችሁ በመነዳት የምትኖሩት ኑሮ ነበረ። እንደወደዳቸው የሚኖሩት ማንም አይከለክላቸው፣ ደስ እንዳላቸው ወዲያና ወዲህ እያሉ ይነዱ ነበረ። ምን ስለነበሩ? አሕዛብ ስለነበሩ። ሁለተኛው ሊነግራቸው የፈለገ ዲዳ ወደሆኑ ድምጽ ወደሌላቸው ጣዖቶች ቤት ተወስዳችሁ ታመልኩ ነበረ። ይህ የቀድሞ ሕይወታቸው ነው። የማይናገሩ መናገር የማይችሉ ድምጽ ለሌላቸው ጣዖቶች ሲሰግዱ ከርመዋል። እነሱ ጣዖቶች ናቸው። ነገር ግን ወደ እነሱ ትሮጡ ነበር። ምንም ስለ መንፈሳዊ ነገር አታውቁም። አሁን ግን ስለ መንፈሳዊ ስጦታ ታውቁ ዘንድ እወዳለሁ ይላቸዋል። እነዚህ የቆሮንቶስ ሰዎች ምድሪቷ በጣዖት በእርኩሰት የተሞላች ምድር እንደሆነ ባለፈው ጊዜ ጥናቱን ስናጠና መግቢያ ላይ ተነጋግረን ነበረ፣ አይተነው ነበረ። ከጣዖታቶቻቸው ብዛት የተነሳ በትንሹ ብቻ 12 ቤተ ጣዖቶች የነበሩባት ከተማ ነበረች ቆሮንቶስ። የፍቅር አምላክ ብለው የሚያመልኳት በምንዝርና ውስጥ የተሞላ በኃጢአት በእርኩሰት የተሞላ ጣዖት የነበረባት፣ ደግሞ የፈውስ አምላክ እያሉ የሚጠሩት ቤተ ጣዖት የሞላባት፣ ደግሞ በስነ ምግባራቸው የተበላሹ ህዝቦች ነበሩ። ይህ ነበር የቀድሞ ህይወታቸው። ሐዋርያው ያንን ያስታውሳቸውና አሁን ግን እንደ ቀድሞ አይደለም። የእግዚአብሔር ቤት ምን አለው ይላቸዋል? ስርዓት አለው። ያ ከስርዓቱ አንዱ ምንድነው? መንፈሳዊ ነገሮችን እንድታውቁ እወዳለሁ ይላቸዋል። አንዱ ከራሱ ከመንፈስ ቅዱስ የሚሰጥ ከእግዚአብሔር የሆነ ስጦታ አለ፣ እርሱን እወቁት ይላቸዋል። በእግዚአብሔር መንፈስ ካልሆነ በቀር ይህንን ያመናችሁትን ጌታ ኢየሱስ ክርስቶስን ጌታ ነው ብሎ መናገር እንኳን የሚችል እንደሌለ፣ በመንፈስ በእግዚአብሔር መንፈስ ሲናገር ደግሞ የነበረ ሰው፣ በእግዚአብሔር መንፈስ ቁጥጥር ስር ያለው ሰው ኢየሱስ የተረገመ ነው ሊል እንኳን አቅም አይኖረውም። በምን ቁጥጥር ስር ስላለ? በእግዚአብሔር መንፈስ ቁጥጥር ስር ስላለ። በመንፈስ ቅዱስ ካልሆነ በቀር ይላል ኢየሱስ ጌታ ነው ሊል አንድ እንኳን አይቻለውም። ማንም ሰው አይችልም። ይህንን እንድታውቁ ፈልጋለሁ እያለ ሐዋርያው ጳውሎስ ይነግራቸዋል። በጣም ያስገረመኝ ነገር ምን እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ እና ሐዋርያት በሐዋርያት ሥራ ምዕራፍ 8 ላይ ሲሞን የሚሉት ጠንቋይ ነበረ።
ጌታ ኢየሱስ ክርስቶስን ተቀበለ። ግን መንፈስ ቅዱስን ስላልተሞሉ ስላልተቀበሉ ስለነበረ ስለ መንፈስ ቅዱስ እየሰሙት ነገር ስላልነበረ ጴጥሮስና ዮሐንስ ስለ መንፈስ ቅዱስ እየነገሯቸው በመንፈስ ቅዱስ እንዲሞሉ ካስተማሯቸው በኋላ መንፈስ ቅዱስ በላያቸው ላይ ወረደባቸውና ብዙዎች መንፈስ ቅዱስን ተቀበሉ። ሲሞን ግን ሐዋርያትን እጃቸውን በሚጭኑበት ጊዜ መንፈስ ቅዱስ እንደሚሰጥ አይቶ ገንዘብ አመጣላቸው። እንዲህም አላቸው ይላል፣ እጄን የምጭንበት ሰው ሁሉ መንፈስ ቅዱስን እንዲቀበል ይህንን ስልጣን ለኔ ስጡኝ አለ። ይህ ሰው በጥንቆላ አገርን ያስደነቀ ሰው ነው፣ የተከበረ ሰው ነው። ብዙዎች በጥንቆላው ምን ብለዋል? ተደስተዋል። ይሄ ሰው በቃ ይሄ አዋቂ ነው ብለውታል፣ ክብር ሰጥተውታል። ልክ በሐዋርያት እጅ የሚደረገውን ተአምራት መንፈስ ቅዱስን መሞላት መሰጠትን ሲያይ በገንዘቡ ሊገዛው ፈለገ። ጴጥሮስ ግን እንዲህ አለው ይላል፣ የእግዚአብሔር ስጦታ በገንዘብ ለመግዛት አስበሃልና አንተና ገንዘብ አብራችሁ ጥፉ አላቸው። የእግዚአብሔር ስጦታ በገንዘብ አይገዛም። ከማን ነው የሚሰጠው? ከመንፈስ ቅዱስ ነው የሚሰጠው። ከራሱ ከእግዚአብሔር ነው የሚሰጠው። ለዚህ ነው ሲናገር ምንድን ነው የሚለው? የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይለናል። ምንም የተለያየ ጸጋ ቢኖር ግን የሚሰጠው ከየት ነው? ከላይ ከሱ ከራሱ ዘንድ ብቻ ነው። ማንም ሰው ይሄን ጸጋ ስጦታ ይስጠኝ ብሎ ከራሱ ሊያመጣው አይችልም። የሚሰጡ ስጦታዎች ሁሉ ከላይ ነው የሚሰጡት። የጸጋ ስጦታ ቢኖረኝ እምነት አላመጣችሁም። የጸጋ ስጦታ አንተ ቢኖርህ አንተ ራስህ አላመጣኸውም። የሰጠህ አንድ ሰጪ አለ። የሚሰጥ ከሁሉ በላይ የሚልቀው እሱ አንዱ መንፈስ ራሱ እንደወደደ ያከፋፍላል። ስለዚህ የተሰጠን ጸጋ በእኔ ውስጥ ያለው ጸጋ ከደሬ ጋር ካለው ጸጋ የተለያየ ነው። በስንትሽ ውስጥ ያለው ጸጋ ከእህቴ ሩት የተለየ ነው። ከእህቴቱ የተለየ ነው። ከእያንዳንዳችን ውስጥ ያለው ጸጋ በተለያየ መንገድ ይገለጣል። ግን ሰጪው አንድ መንፈስ ነው። ያልተረዳችው ቤተክርስቲያን ለምን ልክ እንደኔ አልሆነም ይላል። No፣ እንዳንተ ሊሆን አይችልም፣ እንዳንቺ ሊሆን አትችልም። በአንቺ ውስጥ ያለ ጸጋ የተለየ ነው። በዛ ውስጥ ያለው ጸጋ የተለየ ነው። የተለያየውን ጸጋ ልዩ ልዩ የሆነውን ጸጋ በአንዱ በመንፈስ ይሰጣል። ያንን ልንቀበልና ልናስተናግድ ግድ ነው። አገልግሎት ልዩ ልዩ ነው ይላል። አንዳንድ ሰው በአንድ አገልግሎት ብቻ ስኬታማ ሲሆን ሰው ሁሉ በሱ አገልግሎት ስኬታማ እንዲሆንለት ይፈልጋል። No፣ አገልግሎት ሁሉ ምንድን ነው? ልዩ ልዩ ነው። እኔ የማገለግለው አገልግሎት፣ እህቴ ከምታገለግለው አገልግሎት፣ ወንድም የሚያገለግለው አገልግሎት ልዩ ልዩ ነው። ግን ያንን አገልግሎት ሁሉ ጌታ ይሰጣል። ስለ አገልግሎት አሰጣጥ ስመለከት ጴጥሮስን ጌታ ኢየሱስ ክርስቶስ አገልግሎት ከነዛ ሁሉ ከ12ቱ ደቀ መዛሙርቶች ደግሞ ደቀ መዝሙር ተብሎ ካልተጠሩት ኢየሱስን ከሚከተሉት ሰዎች መካከል ለጴጥሮስ ነው አገልግሎት የተሰጠው። አንተ በአንተ ላይ ቤተክርስቲያን እመሰርታለሁ ብሎ ጌታ አገልግሎትን ሲሰጠው እንመለከታለን። በጎቼን አሰማራ፣ ጠቦቶቼን አሰማራ እያለ ለነ ዮሐንስ አላላቸውም። ከ12ቱ ደቀ መዛሙርቶች መካከል ለአንዱ አገልግሎት ተሰጥቷል። አሰማራልኝ እያለ ማለት ነው። ስለዚህ ሰው ሁሉ እረኛ ሊሆን አይችልም። ሰው ሁሉ ወንጌላዊ ሊሆን አይችልም። ቅድም ወንድሞቼና እህቶቼ ሲናገሩ ነበር። ስለዚህ የተሰጠንን የእግዚአብሔርን አገልግሎት ከአንዱ ከጌታ ዘንድ እንደተቀበልን አስበን አገልግሎቶች ልዩ ልዩ እንደሆኑ አውቀን በልዩነት አንዱን መንፈስ እናገለግለዋለን። አንዱን ጌታ እናገለግለዋለን። የጸጋ ስጦታን ልዩ ልዩ እንደሆነ ሁሉ አገልግሎትም እንዲሁ ልዩ ልዩ ስለሆነ ደግሞ አሰራርም ልዩ ልዩ ነው ይለናል። ሁሉ አሰራር አንድ አይደለም። በቤተ ክርስቲያን ውስጥ የተለያዩ አሰራሮች አሉ። ለምን ከአንዱ ቤተ ክርስቲያን የተለየ ይህ አሰራር እንላለን? አሰራር ልዩ ልዩ ነዋ። እንደ እግዚአብሔር ሐሳብ ይሁን እንጂ እንደ መንፈስ ቅዱስ ሐሳብ ይሁን እንጂ የሚሰሩ ስራዎች ሁሉ ስራቸው ልዩ ልዩ ሆነው ግን ከማን ይሰጣሉ? ከአንዱ ከእግዚአብሔር፣ ሁሉም በሁሉ ከሚያደርገው ከአንዱ ከእግዚአብሔር ይሰጣል። ስለዚህ ይህንን እወቁ ይላል። ስርዓት ያለው መንፈስ ቅዱስ ስርዓት አለው። እናንተም በመንፈሱ ስርዓት ውስጥ ግቡለት። በልዩ ልዩ ጸጋ የተገለጠው መንፈስ ቅዱስ ውስጥ ጋር አብራችሁ የምትሰሩ ሰራተኞች ሁኑ። በልዩ ልዩ አገልግሎት በተገለጠው ጌታ ጋር አብራችሁ የምታገለግሉ ሁኑ። በልዩ ልዩ አሰራር የተገለጠው የእግዚአብሔር ሁሉም በሁሉ የሚያደርገው ከእግዚአብሔር ጋር አብራችሁ የምትሮጡ ሁኑ።
አንተ በተቀበልከው ጸጋ የሌላን ጸጋ አክብረው። ሌላ ልዩ ጸጋ ስለተሰጠው ያ የተቀበለው ጸጋ ለአንተ የሚጠቅም ነው። ብቻውን ያንን ጸጋ ይዞ የሚቀመጥበት ምንም ምን ያደርግበት? እኔ ብቀባ ለእናንተ እንጂ ለራሴ ምን ጥቅም አመጣለሁኝ? እኔ ብቀባ ለአንድ ቤተክርስቲያን በቤተክርስቲያን ውስጥ ልትጠቀሙበት ይገባል እንጂ ልታሳድዱኝ፣ ይሄንን ጸጋ እስክጥለው ድረስ ልታደርጉኝ አይገባም። ለአንተ ነዋ፣ ለአንቺ ነዋ። ስለዚህ ልዩነቶች፣ የጸጋ ልዩነቶች ቢኖሩ ግን ከአንዱ ከእግዚአብሔር መንፈስ ስለሚሰጥ ያንን አስተውለን ልንረዳ ይገባናል። ወደ ቀድሞ ህይወታችን እንመልከተው። ይሄ የቀድሞ ልምምዶቻችንን ወደ እግዚአብሔር ቤት ውስጥ አናምጣቸው። ሐዋርያ ጳውሎስ እንዲህ ነበር የሚነግረው፣ ቀድሞ እንዲህ ነበር የምትመላለሱ፣ አሁን ግን ይሄ አይሆንም። ስርዓት ያለው የእግዚአብሔር መንፈስ ቤት በመንፈስ ስለሆነ የሚመለከው፣ ልዩ ልዩ ጸጋዎች ስላሉት፣ ልዩ ልዩ አገልግሎቶች ስላሉት፣ ልዩ ልዩ አሰራሮች ስላሉት አሁን ይህንን እወቁት። እንደ ጣዖት ቤት እንደምታመልኩት እንደዛ እየተነዳችሁ እንደፈለገ እንደምትሆኑት የሚኮኑበት ቤት አይደለም።